አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ፈትሽ ተከታታዮች ያለው አልሐምዱሊላህ ደህና ነኝ። ለዛሬም እንደዚሁ በተለመደው ቀለል ያለ የምግብ አሰራር ይዤ መጥቻለሁ። Subscribe በማድረግ ቤተሰብ እሱም ዛሬ ያመጣሁላችሁ የአገር ቤት ጮርናቄ አሰራር ነው። ያው ጀብዬ አገር ስንበላ የነበር የሸዊት ጮርናቄ አሰራር እሱ አምሮኝ ነው የሰራሁት እና እውነት ለመናገር ትንሽ የአገር ቤትን ጣዕም አግኝቼዋለሁኝ እና አሪፍ ነው፣ ወድጄዋለሁ። ለዛ ነው ለእናንተ የማካፍላችሁ። እና እዚህ ጋር ትንሽ ውሃ አድርጌያለሁኝ። ከዛ አንድ ማንኪያ ካሜራ እና ሁለት ማንኪያ ስኳር አድርጌ አዋህደዋለሁኝ። ይህ ትንሽ እናስቀምጠዋለን ኩፍ እስኪል። ግማሽ አንድ ማንኪያ ዘይት ጨምርበትና አልዛም እንደዚህ ካቀላቀልን በኋላ ዱቄቱን እንጨምርና አንድ ላይ ኩፍ እንዲል ማድረግ እንችላለን። እንደየምርጫችሁ ማድረግ ትችላላችሁ። እዚህ ጋር እኔ 2 ኩባያ ከግማሽ ዱቄት ነው የተጠቀምኩት። ያው እንደ ቤተሰባችሁ ብዛት መጠቀም ትችላላችሁ። እዚህ ጋር ጥቁር አዝሙድ ግማሽ ማንኪያ ጥቁር አዝሙድ ጨምሬያለሁ። ትንሽ አሸት አሸት ብታደርጉት ቆንጆ ጣዕም ይኖረዋል። ሽታውም እንደሚታወቀው ጥቁር አዝሙድ በጣም አሪፍ ነው፣ ለጤና ተመራጭ ስለሆነ ጣዕሙ ይበልጥ አሪፍ ያደርገዋል። ከዛ የተጠቀምኩት ውሃ ግማሽ ኩባያ ውሃ ነው። በጣም እንዳይለሰልስም በጣም እንዳይደርቅ አድርገን እንጠቀማለን። በደንብ እናሸዋለን። ሊጡ በደንብ መታሸት አለበት። እዚህ ጋር ለስለስ እንዲል የተወሰነ ዘይት ጨምሬያለሁ። እንደዚሁ አንድ ማንኪያ የሚሆን ዘይት። ከዛ በደንብ አድርጌ አሽቸዋለሁ። ከዛ እንደዚህ በደንብ አሽቼ እንደጨረስኩኝ ኩፍ እስኪልልን ድረስ በላስቲክ አድርጌ አስቀምጠዋለሁ። እኛ ጋር ሙቀት ነው፣ ያው እንደ አየሩ ሁኔታ ኩፍ እስኪል ድረስ መጠበቅ አለብን። ለ30 ደቂቃ ወይም ከዛ በላይም ኩፍ ሊል ይችላል ሙቀት ስለሆነ በዚህ መልኩ አስቀምጠዋለሁ። ይህ ከግማሽ ሰዓት በኋላ በዚህ መልኩ ቆንጆ ሆኖ ኩፍ ብሎልናል። ይህንን ይመስላል ሊጣችን፣ በጣም አሪፍ ሆኖ እንደዚህ እንደዚህ እናደርጋለን። እንደዚህ ከጠቀለልን በኋላ በቢላዋ እንደዚህ ቆራርጠን ዙሪያውን በቢላዋ ቁርጥ እናደርጋለን። ከዛ ዘይቱን ላይ እየሞቀ ነበር። እንኳን በጣም ስለዚህ በጣም የሚታጠብ ደግሞ ስለማይበስል ውስጡ ከላይ ያርልናል። በዚህ መልኩ ከሞቀ በኋላ ዘይቱ ጨምሬ እሳት በደንብ ቀንሰዋለሁ እስከ መጨረሻው መቀነስ አለብን። ትንሽ ጊዜ ይወስዳል። በደንብ ቀስ ብሎ ሲበስል ጣዕሙ የሚመጣው። ከዛ እንደዚህ ወደ ታች በደንብ ከበሰለ በኋላ ላይ ያለውን ወደ ታች ገለብጠዋለሁ። በዚህ መልኩ እንደዚህ አድርገን እናበስለዋለን። እንደ ሀገራችን ይለያል። አንዳንዴ ስለሚያደርግ ሁኔታ ጣዕሙ።
ከዘይት ራሱ ከላይ ያለው ደግሞ በዛ ጮርናቄ በሻይ አቅራችን ላይ የምበላው ዛሬ። እንደዚህ አድርጋችሁ በቤታችሁ አምሮታችሁን ማውጣት ትችላላችሁ። ያው መቼም የሀገር ቤት በልጅነት የተመገብነው ነገር የማይናፍቅ የማያምረው የለም ብዬ ነው። ይህንን ይመስላል የዛሬው ስራዬ። እስካሁን አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ቪዲዮዬን like፣ subscribe በማድረግ ተባበሩኝ። አስተያየት ካለ comment አስቀምጡልኝ፣ ይቀበላለሁ። ቻው፣ ደህና ሁኑ።